መቀመጫውን በዋሽንግተን ዩናይትድ ስቴትስ ያደረገውና በአፍሪካዊ ጉዳዮች ላይ ትኩረት አድርጎ ለመስራት የተመሰረተው We Aspire የተሰኘው የአሳቢዎች ቡድን በድህረ ገጹ ላይ ይዞት በወጣው ጽሁፍ ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ ለእድገቷ ተስፋ የምታደርግበት ሁሉ ነገሯ የሆነ ግዙፍ ፕሮጀክት ነው ሲል አስነብበዋል። በአፍሪካ የሚያጋጥሙ ችግሮችን ለመከላከል በጋራ ዓላማና ግንባር ካልቆምን በስተቀር ዳግም በቀድሞ ቅኝ ገዢዎቻችን እጅ እስክንወድቅ ድረስ ነው እርስ በራሳችን ጠብና ክርክር ውስጥ የምንገባው፣ ያም ከከዚህ ቀደሙ በከፋ ሁኔታ እንድንሰቃይ ያደርገናል የሚለው የጋናው የነጻነት አባትና የመጀመሪያው ፕሬዚደንት ኳሜ ንክሩማ ንግግርን በማጣቀስ ሀተታውን የሚጀምረው ድህረ ገጹ ታላቁ የኢትዮጵያ ህዳሴ ግድብ ምልክትነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ነው ይላል። ለዚህ ትልቅ ፕሮጀክትም የአፍሪካ ህብረትና በውጭ ሀገራት የሚኖሩ አፍሪካውያን ድጋፍ ማድረግ አለባቸው ሲልም ሀተታውን ይቀጥላል። የቀድሞው የአፍሪካ አንድነት ድርጅትና የአሁኑ አፍሪካ ህብረት ከ10 ዓመታት በፊት የወርቅ ኢዮቤልዩ ክብረ በዓሉን ሲያከብር የተጀመረው ይህ ፕሮጀክት አህጉሪቱ ዳግም ለፓን አፍሪካን ዓላማዎችና ራዕዮች ራሷን እንድታነቃቃና እንድትሰጥ ያደረገ የፓን አፍሪካ ፕሮጀክትም ነው ይላል። በ2063 የበለጸገች አፍሪካን ለመገንባት በየ10 ዓመቱ የተከፋፈለ የ50 ዓመት ግብ ላስቀመጠው የአፍሪካ ህብረት ታላቁ የኢትዮጵያ ህዳሴ ግድብ ተምሳሌታዊና ከግቡ መድረሻ አንዱ መንገድ ነው ሲልም We Aspire ድህረ ገጽ በሀተታው አመላክቷል። አጀንዳ 2063 አፍሪካውያን በጋራ ለመበልጸግ ያላቸውን ፍላጎት በግልጽ የሚያመላክት ሰነድ ነው የሚለው ሀተታው አፍሪካ የምጣኔ ሀብት ነጻነቷን እንድታወጅ ታላቁ የኢትዮጵያ ህዳሴ ግድብ ትልቁ መደገፊያዋም ነው ሲል ይገልጻል። የግድቡ ፕሮጀክት መታየት ያለበት በአጀንዳ 2063 መነጽር ነው የሚለው ጽሁፉ አህጉሪቱ ከተሞቿን በመሰረተ ልማት ለማስተሳሰር የያዘችው እቅድ እውን እንዲሆን ግድቡ ዋነኛ የኃይል ምንጭ ነው። በታችኛው የተፋሰሱ ክፍል የሚገኙ ሀገራትም ቢሆኑ ከበቂ በላይ የኃይል አቅርቦት ያገኛሉ። በቀጠናው የሚገኙና በኋላ ቀር መንገድ ህይወታቸውን የሚመሩ በሚሊዮኖች የሚቆጠሩ ዜጎችን ህይወትም ይቀይራል። በአህጉሪቱ መሪዎች የተወጠኑ የልማት ግቦችንም ያፋጥናል ሲል We Aspire ድህረ ገጽ በሰፊው አትቷል። አፍሪካውያን ለመመስረት የተስማሙት ትልቁ ነጻ የንግድ ቀጠናና የሰዎች እንቅስቃሴ ፕሮጀክት እውን እንዲሆንም ኃይል ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ለዚህ ሁነኛ መፍትሄ ነውም ሲል ጽሁፉ ያስረዳል። ግድቡ ጠቀሜታው ከኢትዮጵያና ጎረቤቶቹ አልፎ ለመላው አፍሪካ ቢሆንም ፕሮጀክቱ የተገነባ ያለው ግን በኢትዮጵያውያን ላብና ደም ብቻ ነው። በዚህም ኢትዮጵያውያን ትልቅ ክብር ይገባቸዋል ብሏል። የታላቁ ህዳሴ ግድብ መጀመር ለዘመናት ጨለማዋ አህጉር በሚል ስያሜ ስትጠራ ለቆየችው አፍሪካ ብርሃን የፈነጠቀ አጋጣሚ ነው ሲልም We Aspire ድህረ ገጽ በግድቡ ዙሪያ በጻፈው ሰፊ ሀተታ አመላክቷል።